ጤና ይስጥልን የተከበራችሁ የመህለቅ ሚዲያ ቤተሰቦች፣ ዕለታዊ አዳዲስ የተሰሙ አጫጭር የግንባር ዜናዎችን አጠናክረናል። በቅድሚያም ወደ አርዕስተ ዜናዎች እናመራለን። ፋሽስቱ አብይ አህመድ ከኤርትራ ጋር ልናደርገው የነበረውን ጦርነት የአማራ elite ያከሸፈብን ሲል በንዴት ለቅርብ ሰዎች መናገሩ ተሰምቷል። በዜና አምዳችን እንቃኘዋለን። የአማራ ፋኖ በጎጃም አገው ምድር ክፍለ ጦር የቀኝ አዝማች ስሜነ ደስታ ብርጌድ ጠላትን ሞትና ቁስለኛ አድርገውታል። በዝርዝር ዜናችንም ይዘነዋል። ከውጭ በሶማሊያ የአሜሪካ አምባሳደር የነበሩት ላሪ አንዳሪ የዋሽንግተን መንግስትን የሶማሊላንድን ጉዳይ በጥንቃቄ እንዲመለከቱ አሳሰቡ። የሚሉትንና ሌሎችን ዜናዎችን ማጠናክረናል። የተከበራችሁ የመልሕቅ ሚዲያ ቤተሰቦች፣ እስከ ፍጻሜያችን አብራችሁን ቆዩ። አማራ ሳይንት መቅደላ ክፍለ ጦር ታቦር ተራራ ብርጌድ ተደባብ ማርያም ቀጠና ታላቅ ጀብድን ፈጽማለች። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ንጉስ ሚካኤል ኮር አማራ ሳይንት መቅደላ ክፍለ ጦር ታቦር ተራራ ብርጌድ በተደባ ማርያም ቀጠና ድረስ ወደ ቀጠና ማጥቃት ከመጣ ጠላት ጋራ ከፍተኛ ትንቅንቅ ሲያደርጉ ውለውና ምሽተው ከፍተኛ ድልም ተጎናጽፈዋል። በዚህም ከባድ ትንቅንቅና ተጋድሎ በቦምብ ሳይቀር በጨበጣ ውጊያም ጠላትን በመረምረም 4 ቀን ተዘጋጅቶ የመጣውን ማጥቃት በማክሸፍና በመልሶ ማጥቃት በቆረጣ አካባቢ ውስጥ በማስገባት ጭምር ሞትና ቁስለኛ በማድረግ ወደ መጣበት መልሰውታል። በዚህ ከባድ ተጋድሎ ጠላት ከ15 በላይ ሲደመሰስ ከ19 በላይ ቁስለኞችን ተሸክሞ ወደ መጣበት የፈረጠጠ ሲሆን በውጊያው መሀልም ሁለት አባላቱ ውጊያው ከበደን በሚል ወደ ወገን እጅ ሰጥተዋል። በሌላ ዜናችን ስናመራ ፋሽስቱ አብይ አህመድ ከኤርትራ ጋር ልናደርገው የነበረው ጦርነት የአማራው elite አከሸፈብን ሲል በንዴት ለቅርብ ሰዎቹ መናገራቸውን ተሰምቷል። ወታደሮቹ በፋኖ መመታታቸውን የተሰላቸው ወታደር ጦርነት እንዳለ ሲያውቅም በክህደት በመጥፋታቸውና በመኮብለል ላይ በመሆናቸው አማራ በዚህ ጦርነት እንዳይሳተፉ ከፍተኛ የማንቃት ስራን በመስራቱና ማንኛውም የአማራ ተወላጅን እንደማይዋጋለት በማሰቡ በግሉ ታማኝ ባለመሆኑ የኦሮሞ አክቲቪስቶችና ሕዝብ እየከዱት በመሆኑ ነባር የሚባለው ተዋጊም ወታደር በማለቁና ልምድ የሌለው ልፍስፍስና ያለፍላጎቱ እየታፈሰ የተገነባ ሰራዊት ከነገ ዛሬ የመጥፊያው ቀንም እየተቆጠረ በጥርነፋ ላይ ያለው ሰራዊት በመያዙ ከኤርትራ ጋር የሚደረገው ጦርነትም ትቶታል። ይሁን እንጂ ይህንን ጉዳይ በሲሳይ አጌናና በኤርሚያስ ለገሰ በኩል ፕሮፓጋንዳውን በመስራት በረከት ስምኦን የተናገረው በማስመሰል የኢትዮ ኤርትራ ጦርነት አይቀሬ ነው የሚል ትንተና በመስራትና አየር ላይ በመዋል ራሱን በራሱም እያረካም ይገኛል። በሌላ ዜናችን ስናመራም የኮሎኔል ታደሰ ሙሉነህ ብርጌድ ጀግኖቹ የአበራ ሙጬ ሻለቃ ምድርገነት በተባለ ቦታ የስርዓቱን ወንበር አስጠባቂ ወራሪ ኃይልና በሸረፍራፊ ጥቅም ማንነታቸውን የካዱ አጥቦ አይልበስ ሚኒሻ እርምጃ ሲወስድም አርፍደዋል። በተመሳሳይ ከገርጨጭ ወደ ቢኮሎ ሲንቀሳቀስ የነበረው የጠላት ኃይልም ተናዳፊዎቹ የአምስተኛ ሻለቃ አባላት ልዩ ስሙ ደርመኒ ተብሎ በሚጠራው ቦታ ላይ ደፈጣ በማድረግ በርካታውን ኃይል ሞትና ቁስለኛ አድርገውታል። ከገርጨጭ ተነስቶ ወደ አብሮ መኖር ለመውጣት የተንቀሳቀሰው የአረመኔውን ዝርክርክ ሰራዊት በጥምር ጦሩ ደፈጣ እንደተደረገበት ሲያውቅ ተመልሶ ወደ መጣበትም ተመልሷል ሲል ፋኖ ሀብታሙ ኢየሱፍ የአማራ ፋኖ በጎጃም አንደኛ ክፍለ ጦር ህዝብ ግንኙነትም ተናግረዋል። በሌላ ዜናችን ስናመራም የአማራ ፋኖ በጎጃም አገው ምድር ክፍለ ጦር የቀኝ አዝማች ስሜነ ደስታ ብርጌድ ጠላትን ረፍርፎታል። ከጠዋቱ 2 ሰዓት ጀምሮ ሳትማ ላይ ልዩ ስሙ አሳም ተራራ ላይ አድማ ብተናና ሚኒሻ የወገን ኃይልን ለመከበብ ቢሞክርም የቀኝ ስሜነ ደስታ ልጆች ጠላትን ከበው ወቅተውታል። በሌላ ዜናችን ስናመራም የፋሽስቱ ብልጽግና አገዛዝ ዙፋን ጠባቂ ሰራዊት ሰሜን ምስራቅ እዝ 49ኛ ክፍለ ጦር ውስጥም ሻምበል አመራርና መቶ አለቃ መሪውን ጨምሮ አራት አባላቶች ምስራቅ አማራ ኮር አንድ አሳምነው ክፍለ ጦርን ተቀላቀሉ። የሰራዊቱ አባላቶችም በስፋት አመራሮችን ጨምሮ እየኮበለሉ ሲሆን መገናኛ ሬዲዮ ጨምሮ የቡድንና የነፍስ ወከፍ ክላሽን በመያዝ ፋኖ እየተቀላቀሉ ሲሆን ዛሬም በአመራርነት ላይ ያሉ ጨምሮ የ49ኛ ክፍለ ጦር አባላቶች ከነሙሉ ትጥቃቸው ማለትም አራት ጥቁር ክላሽ ከ1000 በላይ ተተኳሽና ከ10 በላይ የእጅ ቦምብ ይዘው ተቀላቅለዋል። በሌላ ዜናችን ስናመራም የብልጽግና ወንበር አስጠባቂ ሰራዊት እየፈረሰ እየተፈረካከሰ መምጣቱ ታወቀ። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ ግዙፍ ላስታ ጀነራል አሳምነው ጽጌ ኮር ስር የሚገኘው ተከዜ ክፍለ ጦር ከሰሞኑ በወሰደው የደፈጣ ጥቃት በጠላት ኃይል ባደረገው የውጊያና የስነ ልቦና የበላይነት የአገዛዙ ሰራዊት እየፈረሰ ክፍለ ጦሩን እየተቀላቀለም ይገኛል። ከ12ኛ ክፍለ ጦር አራተኛ ሻለቃ ላይ 3 የመከላከያ አባላት፣ 4 ክላሽ፣ 6 ተጨማሪ ካዝና፣ 200 85 ተተኳሽ፣ 3 የወገብና የደረት ትጥቅ በመያዝ ተከዜ ክፍለ ጦሩን ተቀላቅሏል። የክፍለ ጦሩ አዛዥ አርበኛ ኮማንዶ ዘላለም ሲሳይና አመራሮቹ የእንኳን ደህና መጣችሁ አቀባበል ያደረጉላቸው ሲሆን በተደረገላቸው አቀባበል ደስተኛ መሆናቸውንና የመከላከያ ኃይል ለአብይ አህመድ ወንበር መጽናት ብቻ ወንድም ከወንድሙ ጋር እየተገዳደረ ያለ ሰራዊት መሆኑን ሁሉም ስለገባው ከዚህም በላይ እየፈረሰ ፋኖን ይቀላቀላል ሲሉ ሀሳባቸውንም አጋርተዋል። በሌላ ዜናችን ስናመራ የተከበራችሁ የመልሕቅ ሚዲያ ቤተሰቦች፣ በሶማሊያ የአሜሪካ አምባሳደር የነበሩት ላሪ አንዳሪ የዋሽንግተን መንግስት የሶማሊላንድን ጉዳይ በጥንቃቄ እንዲመለከተው አሳስበዋል። አምባሳደሩ የአሜሪካ መንግስትም ለሶማሊላንድ በተናጠል እውቅና የሚሰጥ ከሆነ የአፍሪካ ቀንድ ሊተራመስ እንደሚችልም ገልጸዋል። በቀጠናው ላይም ዘርፈ ብዙ ችግሮችና ፍላጎቶች መኖራቸውን የጠቀሱት የቀድሞው አምባሳደር በሶማሊላንድ ላይ የሚሰጥ ማንኛውም ውሳኔም ከአካባቢውና ከሶማሊላንድ እጣ ፈንታ ጋር እንደሚገናኝም አስታውቀዋል። አሜሪካ በዚህ ጉዳይ ላይ ለብቻዋ ከመወሰኗ በፊት ከአካባቢው ተዋናዮች ጋር መምከር እንዳለባትም ጠቅሰዋል። የአሜሪካ መንግስትም በሶማሊላንድ ላይ ውሳኔ ከማሳለፉ በፊት እንደ ኢትዮጵያ፣ ኬንያ፣ ጅቡቲና ኡጋንዳ ካሉ ጎረቤቶችና ከአፍሪካ ህብረት ጨምሮ መመካከር ይኖርበታልም ብሏል። የቀድሞው አምባሳደር አሜሪካ መከተል ያለባትን ፖሊሲ በተመለከተም በሰጡት ገለጻ ሚዛናዊ አቋም መሆኑ እንደሚገባም አስታውቀዋል። የተከበራችሁ ውድ የመልሕቅ ሚዲያ ቤተሰቦች፣ ለዛሬ ያዝናቸው አዳዲስና አጫጭር መረጃዎች እነዚህን ይመስሉ ነበር። በቀጣይ አዳዲስ ዘገባዎች ይዘን እስክንመጣ like፣ share፣ subscribe አድርጉ። እናመሰግናለን።